ማድረጉ ለምን አስፈለገ? ምን አድርጋሽ ነው? ንገሪኝ፣ ምን አድርጋሽ ነው?
ትናገር እንደሆነ ተናገር። የት ነው ያሉት?
ያቺ ልጅ ናት አይደል ልብ ሰጠች።
ነገር ግን አደይም ሮማንም የት እንዳሉ የምናውቀው ነገር
ታዲያ ምን ደህና ሰው እንዳገኘ ፍቅር ፍቅር ትላለህ። ፍቅር እንደማልወዳት እያወቅህ ምን እንደዚህ ያደርግሃል?
ትናገር እንደሆነ ተናገር፣ ያለበለዚያ
እዚህ ሳላንጠባጥብሽ ጥፊ ከፍት። አቤት አቤት።
ማን አባሽ ነው በጥፊ የምትመጪኝ?
የምትናገር ከሆነ ተናገሪ። አደይ የት ናት?
አደይ የት ነው ያለችው?
አንቺ ምንድን ነው የምትይው? ልቀቂኝ፣ ዞር በይ።
ነው ብዬ ነው።
አደይ መች ነው ከዚህ ቤት የወጣችው?
እኔ አላውቅም። በቃ በእናታችሁ በማላውቀው ነገር አታሰቃዩኝ። ዝም በይ ቤዛ። በደንብ አድርገሽ ታውቂያለሽ። አደይ የት ናት? ማን የወሰዳት? ለሊ አላውቅም። ልቀቂኝ በቃ። እንዴ!
አደይም ሮማንም በአንድ ጊዜ የሉም። እንዴት ናቸው?
ወንድሜ።
ፍቅር የለችም
እንዴ? ፍቅር ደግሞ እዚህ ምን ታደርጋለች? ወንድሜ ክፍሏን የምትሆነው እዛው ፈልጋት።
ቆይ አሹ ከዚህ ቤት እንዳይወጣ ብዬሽ ነበር አይደል?
ያቺ ፍቅር ስትጮህበት ስትንጨረጨርበት ጊዜ መቋቋም አቅቶት ይሄን ቤት ጥሎ ሄዷል።
እንዲሁም ስለ አደይ አዲስ ነገር አለ?
ቆይ ስመጣ እናወራለን።
ኪንጎዬ።
ኡፍ ቅምጥል።
አንቺ እየተረገምሽ። ቆይ ምን ፈልገሽ ነው? ንገሪኝ፣ ምን ፈልገሽ ነው? ለምን እንደዛ ማድረግ አስፈለገ? ንገሪኝ።
ዴቭ፣ እኔ ምንም አላደረኩም።
ዝም በይ፣ ዝም በይ። እሺ ቆይ አደይን እንደዛ ማድረጉ ለምን አስፈለገ? ምን አድርጋሽ ነው? ንገሪኝ፣ ምን አድርጋሽ ነው?
ዴቭ፣ አንተ የሰማኸው ሁሉ የተሳሳተ ነገር ነው።
ውሸታም።
እኔ ቤዛን ለማስፈራራት ብዬ ነው እንደዛ የተናገርኩት።
ዝም በይ አንቺ፣ ዝም በይ። እሺ።
በግድ እንድትናገር አደርግሻለሁ። እሺ ልቀቂኝ። ዴቪ፣ እያሳመምሽኝ ነው። የምትናገር ከሆነ ተናገሪ። አደይ የት ናት?
ለሊ፣ ምን እየተፈጠረ ነው?
እሰይ ለምለም፣ አንዳንዴ እኮ አንጀት አርሰሽ። እቺ ልጅ በደንብ ጠፍጥፊልን።
ፍቅር ስለ አደይና ስለ ሮማን በደንብ ታውቃለች።
ምን? አንቺ ግን ምን አይነት ጨካኝ ነሽ? አንቺ ነሽ ያሰሻቸው።
ፍቅር እውነት ነው?
አይደለም። እኔ ምንም የማውቀው ነገር የለም።
ዝም በይ። ታውቂያለሽ፣ አንቺ በጣም ክፉና ጨካኝ ሴት ነሽ።
አንቺ ሴት ሆነሽ እንዴት እኔ እንደዚህ አይነት ነገር ታደርጊያለሽ? ይኸውላችሁ ሮማን እና አደይን ቤዛ እንደምትፈልጋቸው ነገረችኝ፣ አገናኟት። የት እንዳሉ እኔ ምንም የማውቀው ነገር የለም።
ዝም በይ። ልታታይኝ እንዳትሞክሪ እሺ? እኔ በደንብ ሰምቼሻለሁ።
ናኦድ፣ ከፈለጉ ይግደሏት እቺ ልጅ። ና እናንተ እንውጣ።
ፍቅር በጣም ታሳፍራለሽ። እንዴት
ናገራት።
አይቴው ያን ያህል እንኳን አይዳፈርም። የት ነው ያሉት? ንገረኝ።
ደመ ይልቅ አንተ የት እንዳሉ ንገረኝ የምታውቅ ከሆነ። እኔ የት እንዳሉ ባውቅ እዚህ የማላውቀው ቄ ምን አንከራተተኛ አንጠልጥዬ አልወስዳቸውም ነበር። የት ነው ያሉት እባክህ ደመቀ?
የፍቅርና የቤዛ ተንኮል ተጋለጠ። ፍቅር ሁሉንም ነገር ስትቀባጥር ስለ ብሩ ስትደራደር ዴቭ ሰምቷታል። ከዛም የት እንዳሉ ተናገሪ ብትባልም አሳልፋ ለቤዛ መስጠቷን እንጂ የት እንዳሉ እንደማታውቅ ተናግራለች። ሮማንን ከሆስፒታል አታልዬ ያስወጣኋት እኔ ነኝ፣ ዴቭ አደይንም ደግሞ እንዴት ትያዝ አመቻችቻለሁ እንጂ ከዛ ውጭ ምንም የማውቀው ታሪክ የለም ብላ ጥላ መሮጥ ጀምራለች። ይገሉኛል እያለች አለልኝን ዳይመንድ እና ኪንጎ ይዘው በቴስታ ዘርረውታል። ነገር ግን ሆስፒታል እርግጠኛ ሆነ እስከምንመጣ ድረስ ያዣ የተባለችው ቅምጥል ቅምጥል ያርጋትና ካገኘችው ጋር ስትደባደብ አለልኝ ዳግመኛ ከሷ አመልጦ እነ ሮማንን ይዟቸዋል። ምን ይፈጠራል? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዚህ ትትርፍ ይበልን እያልን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ወደ ሙሉ ፍትቱ። በባለፈው ክፍል እንደተመለከትነው አደይ ተከታታይ ድራማ ሮማን በጣም ብዙ ደም እየፈሰሳትና አደይም አረ ነፍሰ ጡር ናት እባካችሁ ልትሞት እኮ ነው ገለ ማለት ፍቱን እያለች ስትማጸናቸው ነበረ። አለልኝም ምናልባት ነፍሷ ካለ ብሎ ወደ ሆስፒታል ይዟት ሄዶና ለሊም ደግሞ ፍለጋ ስትሄድ እዛ ቤት እንዳላገኘቻትና ቤዛም ደግሞ ቤት እንዳልነበረች ስትመጣ ደግሞ እንዳላገኘቻት አደይን ተናግራ ነበር። ነገር ግን ውጤቱን ቤዛ ያለችው ነገር ለሊንም ሆነ ዴቭን ባያሳመናቸውም ምርጫቸው ከቤት መውጣት ስለነበረ ቤቷን ለቀው ወጥተው ወደዚህኛው ቤት ተመልሰዋል። ዴቭና ለሊም አንድ ነገርን ወስነዋል። አገር ቤት ሄዶ የተከፈለ ዋጋ ተከፍሎ አስይዘውም ሆነ ምንም የሚያስከፍለውን ዋጋ risk ኡን ወስደው አዴንና ሮማንን መመለስ። ለሊ እኔ በሀያት እያለሁ በጭራሽ ጓደኛዬን የሆነ ነገር እንድትሆን አልፈልግም። እህቴና ጓደኛዬ የምወዳት የክፉ ቀኔ ማንነቴ ምንነቴን ሳታቂ ያነሳችኝ ያቀረበችኝን ጓደኛዬን አዴን ምንም ነገር እንዲገጥማት አልፈልግም። ሮማን ያሳለፈችውን ህይወት አደይ እንድታሳልፍ አልፈልግም። ሮማንም ቢሆን ሁለተኛ ወደዛ ጨለማ እንድትመለስ አልፈልግም። ስለዚህ የራሴን ህይወት አደጋ ላይ ጥዬም ቢሆን እኔ መሄድ ይኖርብኛል ብላ ከዴቭ ጋር ተስማምተዋል። ዴቭም በሀሳቧ ተስማምቶ እሺ ብለው ለመሄድ ወስነው ለሊ ኤላ ሲደውልላት ደጋግሞ ሲደውል ወደ ቤት ተመልሳለች። በሌላ በኩል አሹ መከራውን እያየ ነው። አሹ ቁጭ ብሎ ያሳለፋቱን ጊዜዎች እነዛን የፍቅር ጊዜያቸውን ወደ ልጅነት በተመለስን፣ አብረን እንደ ድሯችን በኖርን እያሉ እየተመኙ ሲያሳልፏቸው የነበረው ከአንድ ቀን ከሁለት ቀን በፊት የነበሩትን ጊዜያቶች እያስታወሰ ቁጭ ብሎ በሀሳብ እየተብሰለሰለ ይገኛል። በዛ ላይ እንግዲህ ሊዱ አሹን የወደደችው ትመስላለች። ለነገሩ ሊዱ ሁሉንም ሰው ነው የምትወደው፣ ያገኘችውን ሁሉ ትወዳለች። አይ ሊዱ። እናም አሁን አሹን እየተንከባከበችው ቢሆንም ፍቅር ግን ድንገት መታ ቤት የለቀሁታ ጭራሽ አታፍርም እንዴ አልጋ ላይ መች ነው እናንተ የምትፋቱን? ስለዚህ ውጣልኝ፣ ቤቱን ለቀህ ውጣ፣ አንተ ለዚህ ክብር አትመጥንም፣ መች ነው የምተውኝ ቢልም እኔ ቀዬ፣ መንደሬ፣ ሰፈሬ እንኳን እንዳንቺ አይነት ስስታሙን አይደለም ቀርቶ ስንቱን ይመግባል። አንቺ አይቶ አያውቅ ብርቀኝ ብርቃም። ስለዚህ በክብሬ አትምጪ፣ ቤትሽን ለቅቄ እወጣለሁ። ለነገሩ አንቺ ምን አጠፋሽ? ጥፋተኛውን እንጂ ቤትሽ መጥቼ የተቀመጥኩብሽ እኔ ነኝ፣ አንቺ አልመጣሽብኝም ብሎ ከፍቶት ከቤት ወጥቷል። ይህንን የሚያደርገችው እንግዲህ ሊዱን ናኦል ይፈልግሻል፣ ከቆይሽበት ደግሞ ጥሎሽ ይሄዳል ብላ በዘዴ እሷን ካስወጣች ነበር እንጂ ሊዱ ላሹ ተንከባክበዋለች፣ ተከላክላለታለች። በዛን ሰዓት ደግሞ ናኦል ይች ልጅ ትወደኛለች አትወደኝም፣ ማን ነው የምትወደው የሚለው ነገር እሱ ራሱ ግራ ጋብቶት ነበር። ግን ሊዱ ደግሞ ምንም ጣጣ የለባትም፣ ቀለል ያለች ሁላችሁንም እወዳለሁ ማነጻጸር ግን አልችልም እስከ ማለት ደረጃ የደረሰች ናት። አይ ሊዱ ምን ይሻላት ይሆን? እና አንተስ ፍቅር ጋር ሄደህ ፍቅር ማንነቷን እያወቅህ እሷ ጋር ጥለኸኝ ሄደህ የለም ብትለው ታዲያ እኔ ምን ላድርግ አንቺ አሹ ጋር ጥለሽኝ ሄደሽ የለም እያለ ናኦል እሷን ለማስተማር ብዙ ነገሮችን ለመቀየር እየሞከረ ይገኛል። ነገር ግን አንዳንድ ነገሮቿ ቢቀየሩም ሊዱ ግን ካገኘችው ጋር ቀለል አድርጋ እንጂ ህይወትን አክብዳ መኖር አትፈልግም። በራሷ ህይወት እንዲከብድባት አትፈልግም። ቀለል አድርጋ በራሷ መንገድ በራሷ ዓለም መኖር የምትፈልግ ቅምጥል ናት ይባላል። ቅምጥል ናት አሁን እንደዛ ነገር። እናም እንግዲህ አሹ ቤቱን ለቆ ወጥቷል። አሹ ሲወጣ እነሱ ሳሎን ላይ ሆነው ናኦልና ሊዱ እያወሩ ነበር። ወዴት ነህ አሹዬ, እባክህ የት ልትሄድ ነው ብትለውም አይ መሄድ ያለብኝ ብሎ ከቤት ወጥቶ ደረጃ ላይ ቁርትም ብሎ ቁጭ ብሎ ነበር። ለሊ ቤቷ ሄዳ ከኤላ ጋር እያወሩ ኤላዬ የተቆጣ መስሎኝ ነበር እኮ ነገሮች እኮ እንዲያስብነው አልሆነም። አዱን እኮ አደይን አላገኘኋትም፣ ሮማንም የለችም። ስለዚህ እኔ ምንም ደስ እያለኝ አይደለም። የቤዛና የፍቅር ተንኮል ያለበት ይመስለኛል። ምንም ውስጥ የጥሩ ስሜት እየተሰማው አይደለም። ስለዚህ አለልኝ አገር ይዟቸው ገብቶ ከሆነ እኔ አዴ እኔ እያለሁ ምንም ነገር እንዲነካት አልፈልግም። እሷ እኮ ማንነቴ ምንነቴን ሳታቅ ነበር የሰው ጃኬት ሳይቀር አሳልፋ ለኔ የሰጠችኝ ብትለውም ያና ይሄ በጭራሽ ሊመሳሰል አይችልም ቢላትም ነገር ግን እዚህ ላለሁበት ደረጃ ለመድረሴ ያኔ ከጎኔ የነበረችው እሷ ብቻ ነበረች። ስለዚህ እኔ እሷን በዚህ ሰዓት መተው አልችልም። የፍርድ ቤት ቀጠሮሽም ደርሷል ብትባልም በጭራሽ የኔ ሀብት ንብረት ከሰው ህይወት ካዴ ህይወት ሊበልጥ አይችልም፣ ካዴ ከምወዳት ጓደኛዬ ሊበልጥ አይችልም ብላለች። በእርግጥም እኔ እኮ የምወድልሽ ይህን ባህሪ ነው፣ ግን መሄድም ካለብኝ እኔ ልሂድ እንጂ አንቺ እዚሁ መሆን አለብሽ፣ ራስሽን መጠበቅ አለብሽ፣ ይችን 3 ቀን ከቤት መውጣት የለብሽም ቢላትም እሷ ግን በጭራሽ አደይ በሌለችበት እኔ ልቀመጥ አልችልም፣ የራሱ ጉዳይ የኔ የሆነው ነገር ሁሉ የሰው ህይወት ይበልጣልና እኔ አደይ እንደ ሮማት ሆና ማየት አልፈልግም ብላለች። እውነትም የለሊና የአደይ ፍቅር በጣም ደስ የሚልና ይሁን የሚባል በተለይ በዚህ ባለንበት ዘመን ባለንበት ጊዜ ሁሉም በምላሱ እየተላላጠ እኛ ወዳጅ ነን ብሎ የክፉ ቀን ቀን አሳልፎ ለሚሰጣችሁ ግንባር ተቀዳሚ የሆነው ጓደኛ በሞላበት ዘመን እንደዚህ ራሱን risk ላይ ወስዶ በዛ ላይ የራሱ ጉዳይ ወሳኝ የሆነውን በህይወቱ ወሳኝ የሆነውን ጉዳይ ትቶ ለእናንተ የእናንተ ጉዳይ ጭንቀቱ ጭንቀት ሆኖ ራሱን ዋጋ ለመክፈል ዝግጁ የሚያደርግ ሰው ከስንት አንድ ነውና ለሊና አደይ ፍቅራቸው በጣም ለብዙ ተምሳሌት የሚሆን ጓደኝነታቸው በጣም ደስ የሚል ከምንም ከምንም ከጥቅማ ጥቅም የጸዳ ንጹህ ጓደኝነት፣ ንጹህ እህትማማችነት፣ ንጹህ ፍቅር ስለሆነ እጅግ በጣም ደስ ይል ነበር። በዚህ ልክ ለሊ ራሷን አሳልፋ ሰጥታ በአደጋ ውስጥ እንኳን ሆና እነዚህ ሰዎች ክፉ ሰዎች እንደሆኑ ታውቃለች። ማንንም ምንንም እንደማይመርጡ በተለይ ደግሞ በእናዴ ዙሪያ ያሉትን አለልኝም ቢሆን ገና በመጀመሪያው ቀን እንድተላከፋትና ጥሩ ሰው እንዳልሆነ አይተዋለች ለሊ። ነገር ግን ያ እንኳን ነገር አላሳሰባትም። ምክንያቱም ጓደኛዬ እዛው መሀሉ ባህሩ ላይ እያለች እኔ ከዳር ሁኜ ለምንድን ነው የምፈራው? እሷ ባለችበት ቦታ ሁኜ ችግሯንም ሀሳቧንም ጭንቀቷንም እካፈልላታለሁ ብላ ስለወሰነች ኤላንም አሳምነው እንግዲህ ምንም ማድረግ አልችልም፣ እባክሽ ራስሽን ጠብቂ፣ ምንም እንድትሆኝ አልፈልግም፣ ከአጠገቤ በራቅሽ ቁጥር እማጣሽ እየመሰለኝ ስጋት ውስጥ ነኝ ብሎ በፍቅር ተሸኛኝተዋል። እናም እንግዲህ ለሊ ወደ ዳይመንድ ወደ እነ ፍቅር ቤት ሄዳ ነበር። አሹን ትክዝ ብሎ በሀሳብ እየዋኘ በር ላይ ያገኘችው አሹ ላዴ እህት ለብርሃን ደውሎላት አለልኝ በመንደሩ እንዳልመጣና ማንም የመጣ እንደሌለ ምንም ወሬ እንዳልተሰማ ነግረዋለች። ነገር ግን እባክሽ ነይልኝና እዚሁ ተጋግዘን እንፈልግ፣ እኔ ምን ላድርግ ብቻዬን ጨንቆኛል፣ ያለሁበት ሁኔታ ጥሩ አይደለም ብሏታል ለብርሃን። እና ዴብም ሲጠይቀው የእኛም ሄድ ምንም ትርጉም የለውም፣ እነሱን አልወሰዳቸውም፣ አለልኝ ይዞ ወደ ቤት አልተመለሰም። ስለዚህ የት እንዳሉ ማናቅም፣ የት ብለን ነው የምንፈልገው ብሎት ነበር። ቤት ውስጥ ሲገባም እንግዲህ ሊዱና ናኦል አልጋቸው ላይ ቁጭ ብለው እየተጫወቱ ስለነበረ ዴብ እንዴ አሹን እንዴት እንደዚህ ታደርጊያለሽ? ማን ያስወጣው ቢልም ይቺ ፍቅር ናታ ሰላም ነሳችሁ፣ እሷን መቋቋም አቅቶት ሄደ ብላለች። ሄደ መስሏታል። እናም እሱም እንግዲህ ፍቅር ብሎ የት ናት ሲል መኝታ ቤቷ ትሆናለች ተብሎ እሷን ለማናገር ፈልጎ ሲሄድ ሁሉንም ነገር ለቤዛ ስታወራ ሰማት። ቤዛን ገንዘቧን የእሷን ድርሻዋን የማትልክላት ከሆነ ሁሉንም ነገር አሳልፋ እንደምትናገርና እሷ ናት ብላ እናሳልፋ እንደምትሰጣት ብትነግራትም ፍቅር ግን በዚህ ሰዓት ላይ ማንም ምንም የሚያስገባልኝ ገንዘብ የለም፣ ምክንያቱም ሮማን ታማለች ብትላትም እንኳን መታመም አይደለም ቀርቶ ብትሞትም እኔ አይመለከተኝም፣ እኔ የሚመለከተኝ ገንዘቤንና ገንዘቤን ብቻ ነው። ስለዚህ ገንዘቤን ትልኪያለሽ ትልኪያለሽ ብላ ከእሷ ጋር ሲጨቃጨቁ ዴቭ ሁሉንም ነገር ሰምቶ ስለነበረ ከፍቶ ሲገባ የሰማኸው ነገር ውሸት ነው፣ እኔ ለማስፈራሪያ የተጠቀምኩት እንጂ ምንም አይነት እውነት የለውም ብትለውም ሁሉንም ነገር ሰምቼዋለሁ ብሎ ጉሮሯን አንጠልጥሎ ሳሎን ቢያመጣትም ሳሎንም መታ አጋጣሚ እንግባ ብትለውም አይ እኔ አልገባም፣ ይሄ ቤት ጥሩ አይደለም፣ እኔ እዚህ ቤት አልገባም፣ የልጅቱም ሰይጣንነት ከመምጣቴ በፊት ሰምቻለሁ፣ ስለዚህ እኔ ቤት አልገባም አንቺ ግቢ ብሏት ለሊ ገብታ ስለነበረ ቤት ውስጥ ስትገባ ለሊ ያየችውም የሰማችውም የማይታመን ነገር ነው። አዴንም ሮማንም የት እንዳሉ የምታውቀውና አሳልፋ የሰጠቻቸው ፍቅር እንደሆነች ሲነግራት ዴብም ለሊም እየተቀባበሉ አንገቷን እንደ ዶሮ ቢጠመዝዟትም መናገር አልፈለገችም። ነገር ግን ዱላው ሲጠናባት፣ መታነቁ ሲጠናባት እሷን ከሮማንን ከሆስፒታል አታላ ያስወጣቻት እሷ እንደሆነችና አዴን አሳልፋ ለቤዛ እንደሰጠቻት ተናግራ ስለዚህ ድንገት ሲመጡ ናኦልም ሊዱም ሲያዋት እሰይ በሉልኝ እያለች ሊዱ ቀለል ነው ነገሮችን የምታደርገውና ምንድን ነው ቢባልም እሷ ናትና አዴን አሳልፋ የሰጠችው ሲባል ደግሞ እንዴት አድርገሽ ነው ይቺ ክፉ በሏት ብላለች ሊዱ። አይ ሊዱ ናኦልም በጣም አፈረባት። ስለዚህ ታሳፍሪያለሽ በቃ ብሎ ማንም የገላገላት ሰው ራሷ የለምና እንሂድ ብለው ጥለዋት ሲወጡ የእሷ ክፋት ያን ጊዜ ገብቷታል። እና ከቤት ወጥታ እግሬ አውጭኝ ብላ ሩጫዋን ተይዘዋለች። ተኋላም ተከትሎ አሹም እንግዲህ እያቁዘመዘመ ሲያሯሩጥ በጎን ዳይመንድ እና ኪንጎም ደግሞ አለልኝ መድኃኒት ለመግዛት ወጥቶ ከኋላ ሲያቸው እሱም እንደማይለቁት ስለገባው ሲሮጥ ነበር። እነሱም ሲያሯሩጡ ሮጦ ሊያመልጥ ሲል ቅምጥል ከፊት ቆማ ስለነበረ ይዘውት ሆስፒታል እንደሆኑና እሷ ታማ ሆስፒታል እንደሆኑ መድኃኒት ሊገዛ ወጥቶ እንደሆነ እሱም ተናግሮ ነበር። ቅምጥልን እኛ ሆስፒታል ሄደን check እስከምናደርግ አንቺ ያዢ ካጠገብሽ እንዳይሄድ ብትባልም ለወሬ የቸኮለችው ቅምጥል ሊዱ መታ ከሊዱ ጋር ሲጨቃጨቁ አንቺ ማነሽ ምንድነሽ ተባብለው እነሱ ሲተናነቁ አለልኝ እየሮጠ አምልጧል። ሮማንና አዴይም እየተደጋገፉ አንዳቸው ለአንዳቸው እየተዛዘሉ እባክሽ በርቺ እህቴ አይዞሽ፣ አሁን እዚሁ አካባቢ ነው ያለነው አለልኝ መልሶ እንዳይዘን እያለች አዴ ሮማንን ቃስ አርጋ ይዛት እየሄደች ነበር። እህቴ አልቻልኩም ስትላትም አዝላት እባክሽ ልዘልሽ ከዚህ በፊት እኮ አዝላችሁ ነበር አንቺንም ብርሃኔን ብትላትም ነገር ግን እኮ እየከበርንሽ ትወድቂ ነበር፣ ስለዚህ አሁን ደግሞ አስችይኝም ብላ ቀስ እያልን እንሄዳለን ብለው እየሄዱ ነበር። የልጅነታቸውን ትውስታቸውን፣ እድገታቸውን፣ የሰፈሩን፣ የቀዩን፣ የመንደሩን ያሳለፉትን ህይወታቸውን እያስታወሱ መንገዳቸውን ቀጥለዋል። አለልኝም ከነሱ አምልጦ ሲሮጥ ፊት ለፊት ተገጣጥመዋል። ስለዚህ አለልኝ አሁንም ዳግመኛ ይዛችኋል ወይስ ጥሏችሁ ይሄዳል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።